ህይወት እንዴት እንዴት እንደምታየው እስኪ ቶሎ ቶሎ ክፈች፣ ቪዲዮ እንዳታይ እንዳይረዝምባቸው። በተቻለሽ መጠን ቶሎ ቶሎ ክፈች። ፓንት ነው ያላለችው።
ባትሪ ይሄ ባትሪማ አታገኝም። እንደሞቼ ያለው በሶፊ ነው የሰጠሽኝ።
ቪዲዮ ስለተሰራ ችግር የለውም። በኋላ እነግርሻለሁ። አሁን የዚህ ውስጥ ክፈች። ያ ሌላኛው ይከፈት ይከፈት። እስኪ ክፈች። እንቁላል ነው እንዴ? ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞች፣ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ያው እንግዲህ ጥፍት ምጥት እያልኩ ነው። የጠፋሁበት ምክንያት ያው ትንሽ ኔትወርክ አስቸግሮኝ ነበረ። በዛኛው ሳምንት ደግሞ አዲስ አበባ ነበርኩኝ። አዲስ አበባ ላይ ደግሞ እንደ ልብ እንደ ቤታችሁ ሁሉም ነገር edit አድርጋችሁ፣ ለምሳሌ አሁን ሙዚቃ ሊኖር ይችላል፣ የተለያየ ነገሮች ሊኖሩ ይችላሉ። እና ያንን ደግሞ ለምሳሌ ቁጭ ብላችሁ ለመስራት አይመችም። የፈለገ ነገር ቢሆን ከቤታችሁ ውጭ ወይም ደግሞ ውጭ ስትሆኑ ብዙ ነገሮች አሉና አይመችም። በዛ ያው ቪዲዮችን እየቀረጽኩ ግን edit አድርጌ ለመልቀቅ አልቻልኩም። ስመጣ ደግሞ እዚህ ኔትወርክ እምቢ አለኝ ማለት ነው። ሆሳዕና ላይ ዋይፋም እንደሆነ አላውቅም አልሰራ ላይ ማለት ነው። እንግዲህ ዛሬ ደግሞ አንድ ነገር አብረን እንሰራለን ማለት ነው። ማሬን surprise እናረጋታለን ማለት ነው ያሰብኩት። አዲስም ዓመት አይደለ እና እሷን surprise እናረጋለን። እንግዲህ እኔ ያዘጋጀሁላት ነገሮች አሉ። ለምሳሌ አሁን የቤት እንደዚህ ለቤት ያለ እቃ ነው፣ ግን አውቄ እኔ ከስጦታዎቹ መሀል አደርገዋለሁ ማለት ነው። ይሄንን ጠቀልለዋለን። እንግዲህ ይሄው የስጦታ መጠቅለያ ያለችኝ የቤት ውስጥ እንትን አዘጋጅቼ ያለሁኝ እነዚህን እንትን አድርጌ ሄጄ surprise አረጋታለሁ። ትንሽ አሞኛል እያለች ነው፣ ግን አዲስም ዓመት መጥተዋል። ትንሽ እስኪ ዘና አድርጊያት ልምጣ ብዬ ነው። እስኪ አብረን እናያለን ምን እንደሆነ ማለት ነው። ምሰጣት ስጦታ አለ፣ በጣም የምትወደው ነገር ነው። ከመሀል ላይ ደግሞ ሌላ ነገርም የቤት እቃ የቤቴን እቃ አንስቼ ደግሞ ጠቅልዬ እሰጣታለሁ ማለት ያው እነዚህ ይመለሳሉ፣ ግን ስጦታው ደግሞ በዛ በመሀሉ ላይ ይሰጣታል ማለት ነው። እና እስኪ እናያለን ማለት ነው። እስኪ አብራችሁኝ ያው እንግዲህ ይሄኛው በዚህኛው ጠቀልላለሁ። ያው እንግዲህ እየጠቀለልኩ ነው፣ እየጠቀለልኩ ነው። እንግዲህ እንደምታዩት ይሄኛው እንግዲህ እንትን ብየዋለሁኝ ማለት ነው። እርግጠኛ ነኝ በጣም ነው የሚያስቃት ማለት ነው። የምር ይታየኛል። በጣም ነው የምትስቀው ማለት ነው። የቤቴን እቃ እንደ ስጦታ አድርጌ ስሰጣት እና ምን እንደሚሰማት ደግሞ እናያለን ማለት ነው። አይ ማሬ እንግዲህ ዛሬ እንጫወትባታለን። አሞኛል እያለች ነበረ በነገራችን ላይ። እና እስኪ አሁን ሄድና ሱቅ ላይ ፈታ አድርጊያት እመጣለሁ ማለት ነው። እስኪ አድርገናት እንመጣለን። አብራችሁን ሁኑ። Like፣ share፣ comment አድርጎ ከወደዳችሁት ማለት ነው። እሺ እንግዲህ ውድ ቤተሰቦቼ አሁን ጨርሻ ያለውኝ ማለት ነው። እና የምር በጣም ነው ያሳቀኝ ማለት ነው። እና ነገረ ስራው ይሄኛው እና ለእሷ የሚሰጣ ስጦታ ነው ማለት ነው። እችኛዋ ሌላ ደግሞ እዚህ ጋር አሁን የምር በጣም የሚያስቅ ነገር ነው ያለው። ይሄ አሁን ይመለሳል፣ ወደ ቤት የሚመለስት ነው። ሌላኛው ደግሞ ይሄም እንዳሳየኋችሁ ወደ ቤት የሚመለስ ነው፣ የቤት እቃ ስለሆነ ማለት ነው። ይሄ ሁለቱም ነገሮች ይመለሳሉ። ሌላ ደግሞ በጣም እጅግ ደስ ይላታል ብዬ የማስበው ይሄኛው ስጦታ ማለት ነው። እችኛዋ በጣም ትወደዋለች ብዬ ተስፋ አለኝ ማለት ነው። እንዲሁም ደግሞ ይህንንም በጣም ትወደዋለች ብዬ አስባለሁ እና የእሷ ትክክለኛ ስጦታ እነዚህ ሶስቱም ናቸው ማለት ነው። እነዚህ ሶስቱም የእሷ ስጦታዎች ናቸው። የቤቴ የሆነው ነገር ይዤ የሚሄደው ደግሞ በመሀል ላይ ለእሷን እንትን ለማለት ለማዋከብ ይህን ሁለት ነገር ወደ ቤት የሚመለሱ ናቸው። ከፍተን እናያለን ምን እንደሆነ አብራ እዛው ስትከፍት እናያለን ማለት ነው። አሁን ወደ እሷ እንሄዳለን እና ብቻ በጣም ነው የሚያስቀኝ ማለት ነው። እና እሷ ደግሞ እንዴት እንደምትስቅ ይታየኛል። እሺ ውዶች፣ ሌላ ደግሞ ምን መጣልኝ መሰላችሁ? ትናንትና አጋጣሚ ገበያ ሂደን እኔ ባንክ ቤት ላለመግባት ብዬ እሷ 1200 ብር ሰጥታኝ ነበረ። ይህንንም ብር እንደ ስጦታ አርጌ ለምን እዚህ ውስጥ አርጌ አሽጌ ለመላልሰታት በሚል እንትን ብያለሁኝ። እሷ ስታይ እውነትም ስጦታ ይመስላትና እስኪ ፊቷን እናያለን ማለት ነው። እናያለን ብቻ ማለት ነው። ያ እንግዲህ ልታኮርፍም ትችላለች። ለምን ማሰጭኝን እንትን ብለሻል ልትል ትችላለች። አይታወቅም እንደሚፈጠር ማለት ነው። እና እንግዲህ ያው የኢትዮጵያ 200 ብር ሶስት አራት አምስት፣ የኛ አምስቱ 1000 ብር ነው። ከዛ 1200 ብር ማለት ነው። እና በስጦታ እንትን አረግና ከዛ ከስጦታዎቹ መሀል ላይ ያደርገዋለሁ ማለት ነው። ምን ይመስላችኋል? እንግዲህ የሆነ ጭንቅላቴ ላይ ቀጸል አድርጎብኝ ነውና ይሄስ እንደዚህ አላደርግም ዝም ብዬ ከምሰጣት ብዬ ነበረ ማለት ነው። እና ያው እና ምን እንደምትል እናያለን ማለት ነው። ይህ አውቄ በጣም ጠበቅ አደርገዋለሁ እና አስመርጣታለሁ ከነዚህ የቱ ይሻልሻል ብዬ ማለት ነው። እና ብቻ በጣም surprise እንደምትሆን ተስፋ አለኝ ማለት ነው። እና ያው ትንሽ ብሩና ያንን እቃዎቹ ስለጨመርኩኝ ያው እንግዲህ ከተቆጣችም ምንም ችግር የለውም አይደለ? አንዳንዴ ያለ ነው አይደል? ያው ግድ ይላል እንግዲህ ብሩ ደግሞ በደንብ ተደርጎ እንትን ማለት አለበት ማለት ነው። ማሸግ አለብኝ ማለት ነው። እና ብቻ እስኪ እናያለን። ዛሬም እንግዲህ ጉድ እናያለን፣ የማሬን ጉድ እናያለን። አይ ማሬ ደግሞ ደብሮኝ ነበር እውነት። እሷም ራሱ በጣም ድብርብር ብሏታል እላችኋለሁኝ። እና እስኪ በቃ እስኪ ይህ ነገር ጭንቅላቴ ላይ ስለተጻፈ እስኪ ለምን ያላደርግላትም ደስ እንዲላትና ፈታ ዘና እንድትል ማለት ነው። እሺ እንግዲህ ይሄ ቁጥር ጽፌባቸዋለሁኝ። ይሄኛው አንድ ቁጥር፣ ይሄ ደግሞ 6 ቁጥር፣ እችኛዋ ደግሞ ብሯ 3 ቁጥር ናት። ታያችኋል፣ 3 ቁጥር ማለት ነው። እቺ ደግሞ 2 ቁጥር፣ ይሄኛው ደግሞ 5 ቁጥር፣ እዚህ ጋር ቁጥር ጽፌበታለሁ እዚህ አካባቢ። ይሄኛው ደግሞ 4 ቁጥር በጣም ትወዳለች ያልኳቸው ማለት ነው። እና እንግዲህ አሁን እንሄዳለን ማለት ነው። እንግዲህ ይሄን ይዘን እንሄዳለን ማለት ነው። እስኪ አብረን እንሂድ። እሺ እንግዲህ እኔ አሁን ከቤት እየወጣሁ ነው ማለት ነው። እና ከቤት እየወጣሁ ነው እናያለን ማለት ነው። እሷ እዚሁ ቅርብ ናት በነገራችን ላይ። መብራት ላጥፋ እና ውዶችዬ እንሄዳለን። እና ውዶችዬ እንሄዳለን። እኔ እየወጣሁ ነው። እሺ እንግዲህ እኔ ከቤት ወጥቻለሁኝ። እሷ ጋር እየሄድኩ ነው ማለት ነው። ቅርብ ናት በነገራችን ላይ፣ እኔ እዚህ ነኝ፣ እሷ እዚህ በኩል ናት። እና ይኸው መጥቻለሁ ሱቅ ማለት ነው። ማርዬ እንዴት ነሽ? ምሳ በላሽ? ኧረ ምሳ ምሳ ይኸውላችሁ ስሙልኝ እንግዲህ ይኸው ምሳ ይኸው አላስበላ
እኔ ስራ እየሰራሁ ነው።
እያት።
እኔ ስራ እየሰራሁ ነው። አንቺ ነሽ እንጂ መስራት የነበረብሽ። እኔ ስራ ሰው ነኝ።
አሁን እንግዲህ መጥቻለሁ ማለት ነው። ያው ማሬ ጋር ነኝ አሁን ያለሁት። እንግዲህ ሱቅ ምን ትፈልጋላችሁ? ከዚህ ምን ይሰጣችሁ? ማሬ እንዴት ነሽ?
ሙሉ ዕቃ ገብቷል። ለበዓል አዳዲስ እቃዎች፣
ለበዓል አዳዲስ ዕቃ። እሷ የሁላችሁ ገና ሳልመጣ እንትን ልትሰራ ነው። እዩዋት እንግዲህ ምን እንደምትል። ነይ ቁጭ በይ ቁጭ በይ እስኪ የሆነ ነገር።
ዛሬ ተበሳጭቼ
እኔ ራሱ በጣም ተበሳጭቼ ያለሁኝ።
ገበያ እየበዛ ከዛ እናቱ ስተኛ ትንሽ ሱቅ ይሉኛል መጨረሻ የለም ማለት ጀመርኩ።
ደብሮኛል። እና ጥሩ ነው።
ሱቅ ሲሉኝ
እዩዋት፣ ስሟት፣ ጉዷን ጉዷን ስሙ።
አይደለም እንቅልፍ እንቅልፍ ነው።
እና ዳይፐር ላይ ትተኛለሽ። እሺ አሁን የሆነ ሰው ስጦታ ልኮልሻል።
እግዚአብሔር
ማን ልክልኛል ብለሽ ታስቢያለሽ? ከውጭ ሀገር።
አውቀሽ ነው መውጣት።
የምሬ ነው። ስጦታ ተልኮልሻል።
ሞት ይሽብኛለሽ። ባሌ ላይ ተስፋ እያደረኩ ነው።
ባሏ ላይ ለአዲስ ዓመት ባሏ ላይ ነው እንጂ ሌላ ሰው ላይ እናንተ ላይ ተስፋ የላትም። ይላክልኛል ብላ አላሰበችም። እሺ እንግዲህ ውድ ቤተሰቦቼ እንዳሳየኋችሁ እዚህ ጋር ስጦታ መጥቶላታል። የመጣ የራሱ እያሳቀሽ ነው። የመጣላት ስጦታ እንግዲህ እና ይኸውላችሁ እንግዲህ ስጦታ ይሄ ይመስላል። ግን ያው ክብሪት አላለችም ልጅቷ። ይኸውላችሁ እንግዲህ ስጦታዎቹ እነዚህ ናቸው። መጀመሪያ ትመርጫለሽ ማለት ነው። ከነዚህ ከስድስቱም ስጦታዎች መጀመሪያ አንዱ ትከፍቻለሽ። እስኪ እኔ አዎ፣ ከነዚህ ከስድስቱ ስጦታዎች ማለት ነው ትመርጫለሽ።
መርጬ። ልምረጥ ወይ?
አዎ ምረጭ፣ አንድ ምረጭና መጀመሪያ ክፈቺ። ከዛ ሁሉም ትከፍቻቸዋለሽ፣ ግን አንደኛ ብለሽ ክፈቺ።
ይሄ ቤተ ክርስቲያን እንትን ይመስለኛል።
አቤት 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 አቤት! እና እኔ እንደዚህ አይነት ስጦታ እንዲሰጥሽ አደርጋለሁ እንዴ?
ወይኔ ድንግል ማርያም!
እስኪ ቶሎ ቶሎ ክፈች።
እግዚአብሔርን አላምንም።
ኧረ ተይ፣ ለአዲስ ዓመት ስጦታ ተልኮልሻል፣ ታድለሽ።
እግዚአብሔር
ለእኔስ ማን ነው የሚልክልኝ ግን? ወዳጆችሽ በዙ እኮ እንዴ!
ለገና ለባሌ እንትን ሸሚዝ ገዝቼለት አነሰው።
አይደለ?
መብራን መልካም።
ቆይ አሁን
አይደለም፣ የእናቶች ሻሽ አለ እኮ።
እስኪ ሻሽም ሊሆን ይችላል።
እሱ ነው የሚመስለው።
እስኪ ሻሽም ሊሆን ይችላል።
ነጭ በነጭ እናቶች የሚቆርቡበት ሻሽ አለ።
በቃ ቁረቢ ብለው ነው መሰለኝ የላኩት።
እኔ እቆርባለሁ እነሱ ካሉኝ እኔ ነገ ነው የምቀርበው።
ወይኔ እናቴ፣ አቤት አቤት፣ መቁረቢያ ነው።
ይሄ ትላንት አንድ ብትሰጪኝ ያልኩሽን ነው። በእግዚአብሔር ድንግል ማርያም ኢትዮጵያ ሀገሬ ናት።
እና ያለች እኮ ይኸውላችሁ እንግዲህ ይህን የቤተ ክርስቲያን ነው። ቤተ ክርስቲያን ላይ ስትሄጂ ትለብሺዋለሽ። እሺ።
እግዚአብሔርን መብራንዬ እንደው በዚህ ፓስታ ልስጣችሁ፣ ከረሜላ ልስጣችሁ፣
ከረሜላ ልሰጣችሁ ነው ለዓለም ሰው።
ስኳር ተወዷል። ስኳር ልስጣችሁ፣ ሁሉ ዱቄት ልስጣችሁ ለበዓል ሆነ ሰው
በኋላ እነግርሻለሁ። አሁን የዚህ ውስጥ ክፈቺ። ሌላኛው ይሄ አንደኛው ቲሸርት የቤተ ክርስቲያን አግኝተሻል። እሺ ሁለተኛ ስጦታሽ ምንድን ነው?
ወይ አንዴ ትንሽ እንግዳ መጥቶብኛል። ትንሽ ትቆያለሽ?